ነው። እዛ ውስጥ የተገኘ ነው ማለት ነው። እና ይሄ አሁን እኛ እንደ ዕቃ ማስቀመጫ ያጠር ነው ግቢ ነው ማለት ነው። እና ያው እነዚህ አባት ይጠብቃሉ እዚህ፣ ሌሎቻችን እዛ ሁነን፣ ሌሎች አባቶች ደግሞ በዚህ በዋሻው ውስጥ ያው ካህናት አባቶች ያድራሉ፣ በጸሎትም ያሉ። በቃ ይህንን ነው የሚመስል። ይሄ እንግዲህ እኛ በእድሜ አናውቀውም፣ ስናገኘውም ድንጋይ ነው ምንድን ነው ደግሞ ሲያዩት እንደ ጨው ይመስላል ብለን ስንል ትላልቆች ይህ አሞሌ ጨው ነው ምንድን ነበር ስንላቸው ሌሎችም በጊዜው ያልነበሩ አባቶች አዝግመና መተነ እስቲ ታውቁታላችሁ ብለን ስናሳያቸው ቅድም ያልኳቸው በተለይ አባ ገራ ነው የሚባል ወደ 100 ዓመት በላይ ሆኗቸው ያረፉ ናቸው። እሳቸው ይሄ አሞሌ ጨው ወይም እየሌ ጨው ይባላልና ድሮ በሬ ሊገዛ ሲል ይህን ተወስዶ እንደ ብር የሚጠቀሙበት ኢትዮጵያውያን የምንጠቀምበት የነበረው ይሄ ነው። እንደ ብር ሂደው በሬ የሚገዙበት የተለየ ገበያ አሁን ብር እንደሚቀየርበት እንደዛ ነው የሚያስረዱ።
ከዚህ በመቀጠል 200 ሜትር የሚረዝመውን ገደል ያለምንም ባላ ወይም መደገፊያ ተሸክሞ ወደሚገኘው ሰፊ ዋሻ ልንገባ ነው። 110 ሜትር ርዝመትና 104 ሜትር ስፋት ያለው ጥልቅ ጨለማን ወደ ዋጠው ዋሻ እየገባን ነው። ላዩ በድንጋይ ክምሮች፣ ታቹ ሲረገጧቸው ጥዑመ ዜማን የሚያወጡ ስለታም ጠፍጣፋ ድንጋዮችን እየተረገጥን ተጉዘን አስገራሚ ታሪኮችን እንስማ።
ይህ ዋሻው የተለያዩ ወደ ምድረ ከርስ ውስጥ እዛም ውጭ ላይ እንዳየን ነው እንትኖች ያሳያሉ። እና ይሄ በአፈ ታሪክ እንደዚሁ ትላልቅ አባቶች ስለ ቦታው ታሪክ መተን ስንጠይቃቸው መጀመሪያ ስንመጣ ዋሻውን ሁሉ ይህንን ስናይ ያለውን እንዲያውም ይሄ ብቻ አይደለም፣ ሌላም በዚች ትንሽ ጎንበስ ተብሎ የሚገባባት በጣሊያን ጊዜ ጣሊያን እንትን ሲያሸብር እዚህ ህፃኖች ሆነን እናት አባቶቻችን እዚህ መተን እናሳልፍ ነበር እና በዛን ጊዜ እናያት ነበረ። በደህና ቀንም እረኞች ሆነን ስንመጣ እዚህ ዝናብ ሲመጣ ልንጠለል ስንመጣ ታስገባ ነበርና ወደዛ በዛና በዚህ ባህር አለው። በመሀሉ ደግሞ ድንጋይ ሆና ቀጭን መንገድ አላት። እሱ ከተሄደ በኋላ ግን መስክ ልሻ የሆነ ሳር እርጥብ ሳር ያለበት መስክ ይገኛል። ሲገባበትም ረግረግ የለውም፣ እርጥብ ነው እንጂ ሳሩ ዝም ብሎ ይከዳል። ከዛ በኋላ ትንሽ እንደሄድነ ግን አያሰድ የሚከላከል ነገር እንደ ጅራፍ ነገር ይመልሰና እና ከዚች ግን መግቢያዋ ቁጭ ተብሎ ነበር የሚገባው፣ አሁን ጠፋች፣ በዚህ አካባቢ ናት እያሉ ይነግሩን ነበር። እነዛ ቅድም ያልኳቸው አባት ማለት ነው። ስንጠይቃቸው አሁን በኋላ ያው እዚህ ትንሽ ፈቃድ ጊዜ አንዳንድ እንትን ለማለት እዚህ ኋላ ስንመለስ እናየዋለን። መሰላል አለች እዛች አዘጋጅተን ትንሽ ፈልፈል አድርገን ቋጥኝ ነገር አለው እዛ ስናይ እዛ ለ7 ቀን ያህል እዚህ ስንቆይ እዚህ ከባድ አውሬ ፊት ሲጮህም ሌሊትም እንሰማለን። ኮቴውን ግን ማየት አልቻልንም ነበረ። በኋላ እዛ ሆኖ እዚህ ሲገባ ሲወጣ አውሬዎች ጠቅላላ በዋሻው ውስጥ ያሉት አውሬዎች አንድ የተንጋግተው ሲወጡና ሲጮህ ሰማሁትና ባትሪ ሳበራ ባሻጋሪ እዚች ሲገባ አየሁት። ስቁረት ትንሽ ይሄ የቆምኩበት ድንጋይ አንስተን ነው የተዘጋነ ይህ ስቁረት ነበራትና ለፍቶ እንደዚህ ተልጎ ሲገባ ሲወጣ አየሁት። ከሌሊቱ 6 ሰዓት ወጥቶ በዚህ ወርዶ እና አባ መዛ ሆነው እኔም እዚህ ሆኜ ወጣየው ምታት ነው እየታየኝ ነው ብዬ በኋላ ግን ስወጣ እነሱን ስጠይቃቸው እኛ ማየትን ወርዶ ከውሃው ተንቦጫቡጮ መልሶ በ6 ሰዓት ሌሊቱ ሲወጣ አየሁት። በ9 ሰዓት ተመልሶ እዚህ ገባ። ከሌሊቱ 9 ሰዓት ማለት ነው። ከዛ በኋላ ይህን ነገር ማወቅ አለብን፣ እውነትም አፈ ታሪክ አይደለም፣ እውነታቸውን ነው እነዛ አባት የሚሉት ማለት ነው ብለን ሌላ ጊዜ ተማሪዎቹን ሰበሰብንና አንድ አባትም ቅድም ያልኳቸው ሱባኤ የገቡት እሳቸውም ተው እያሉ ዝም ብለው እኔማ ዝም ሄዳችሁ ስትገቡ አውሬ ገብቶበት እያላችሁ አላይም ብለው መጥተው አብረው እዚህ ቆምንና እኔ ልገባ ድንጋዩን ፍንቅልቅል ላደርግ ነው። ስንፈነቃቅለው ተከፈተ እንደዚህ አሁን እንዳለው ማለት እዛ በኋላ ወደ ታች ልብሴን ቀጭን ልብስ እንትን ለብሼ ወደ ውስጥ ገባው ማለት ነው። ስንገባ ወደዚህ ውስጥ ያሰዳል። ሲያሰድ ስናበራ አውሬው ሲወጣም ስናየው እየሄደ ሰውነቱ ስናበራ ሰውነቱ ያበራል። ጠፍጣፋ ነው፣ መሬት ለመሬት የሚሄድ ማለት ነው። ግን አውሬውን ቀርበን ማየት አልቻልንም። ሰውነቱ ስናበራ ግን እንደ መስታወት ያበራል። ከዛ እንደዚህ ሳበራ ወደዛ ልክ እንዲህ ዋሻ ነው የሚታየኝ፣ ግን እንትን አውሬው እንደዚህ አግድሞ ተዘግቶ ያበራል። ስለዚህ በዚህ እንደውም ምን አሉ እሳቸው በዚህ ድመቷን አስረን ልከናት በዛ ሌላ ቅርምትንም ላይድባ የሚባል አለና ላይድባ የተባለው ከዋልድባ የመጡ አባቶች ናቸው። ያንን ቦታውን ገዳም ገድመውት አሁን ገዳም አይደለም። እዛ በዛ ሌላ ዋሻ አለ። ዋሻውን እኛ ሄደን አይተነዋል። ቤተክርስቲያኑ ጎታዋ ፈረራሿለች። በዛ ወጥታለች ድመቷ እና በዚህ ሂዶ በዚያ ያስወጣን ይላሉ። እና ከውስጡም ደግሞ ነጫጭ ዋርካ፣ ነጭ ዋርካ፣ ነጭ ዘረሬት እንትን ያለው ነጫጭ ወፎች አሉ እዛ ውስጥ፣ እዚህ ውስጥ ተገብቶ ማለት ነው የሚል ያው ያስረዱናና ከዛ በኋላ ያን አውሬው እንትን ስላና እዛ ወደዚህ ገብተን ማናው ከዛ ወዲህም እንደዚሁ ወጥቶ በሌላ ጊዜ ወጥቶ እንደዚሁ ተንቦጫውጮ ተመልሷል ማለት ነው። ስለዚህ ወደ ምድረ ከርስ ቦታው አሁንም በይህ ደግሞ በዛ ያባረርነው አውሬ በዚህም ወጥቷል። አሁን ኋላ እናየዋለን በዛ ታች ደግሞ ማለት ነው። ይቺ እንግዲህ ቅድም እንዳልኩህ የአሁን ዋሻው ክፍተቱን የሚያሳይ ነው። አሁን በዚህ አውሬ ይገባል። ያ ቅድም ያየነው ወደ ምድረ ከርስ የሚያስገባው በዚህ የገባው አውሬ በዛ ወጥቶ በቃ ይሄ ውስጥ ለውስጥ እንግዲህ ከዛ ጋር ይገናኛል ማለት ነው። የምታየው እንግዲህ አፈሩ ይሄ የተሰነጣጠቀው ይሄ ነው። ይኸውልህ ይሄ አሁን ይኸውልህ ይሄ ራሱ የመላጥ ጸባዩ ራሱ ማለት ነው። እና ውስጡ እንትና ይኸውልህ ይሄ በቃ ራሱ የሚፈርስበት ዋሻው ራሱ የሚሰራበት ነው እና እየተናደ እየደፈነው የመጣ ይመስለናል። እና ይሄ እንግዲህ ጥቁሩ አለት አይደለም የምታየው ማለት ነው። እና ወደ ውስጥ እንገባለን። የቦታው ርቀት አንዱ መስመር የምናገኘው ይሄ ነው ማለት ነው። አሁን ይሄ ዲካው እንግዲህ ሰው የደረሰበት የምንለው አንዱን መስመር ይሄ ነው። በዛኛው ሌላ መስመር አለ ማለት ነው። እና ይሄ አሁንም ይሄ ጎታ አሁን በዚህ ሌሎች ሁለት ሶስት ጎታዎች አሉ። ለምልክት ይህንን ለምን ክፍት ክፍት ስለነበር ሰው እንዲሁ እንትን እንዳይል የተውነው ነው። ይሄ አሁን ጎታ ነው። ይህን ቆፍረህ ስታወጣው ጎታ ነው ማለት ነው። ሙሉ ጎታ ነው። ያው ለምልክት የተውነው ሌሎችም አሉ እና ይህንን እንግዲህ ያነ እነዛ አባ ተክለ መንፈስ ቅዱስ ያልኳቸው እዚህ 40 ቀን ያው ስለ ቦታው እዚህ ቆይተዋልና አሁን ሁላችንም መብራት ስለ እንትን ስላልን ነው እንጂ ጧፍ ስለሆነ ነው እንጂ አሁን ባትሪውን ብናጠፋው እዚህ ምንም ነገር አይታይም። ጥቅጥቅ ያለ ጨለማ ነው። ይሄ ውስጡ በአጠቃላይ አሁንም ይሄ ወደታች ያለው የሆነ ነገር ሲነሳ የሆነ ነገር ይጽዳ ወይ የሆነ መስመር መስመር የያዝ ታሪኩን እንደያዘ ቢባል የተለያዩ ነገሮች በውስጡ እንደሚኖሩበት የሚያመለክት ነው እና ያው ሌላ የተለየ ነገር ባይኖረውም የተለያዩ አባቶች ሲጠቀሙበት የነበረ ነው እና ይህንን ነው የሚመስለው። እንግዲህ ዋሻው ያው በዛም ስንሄድ አሁን መሰላል ያለውበትም አለ እናየዋለን ማለት ነው።
እንዳየነው በቪዲዮ ላይ በአጼ ካሌብ ጊዜ ነው ያ ዋሻ የተጀመረው ካልን እንግዲህ አጼ ካሌብ እዚህ ጋር ይገኛሉ ማለት ነው። ይታያቸዋል። ዘእስራኤል ከሚለው በፊት ካሌብ ይላል። ያው ይሄ እንግዲህ የነገስታት መቼ እንደነገሱ በኢትዮጵያ ውስጥ እነማ ከማ ጀምሮ እስከማ ከአብርሃ ጀምሮ ያው የኢትዮጵያ ነገስታት እነማን እነማን ነበሩ ስንል ማለት ነው ከነ ዘመኑ ይናገራል እዚህ ጋር ማለት ነው። Which is interesting. It's interesting to me because on the cave that ያው ዋሻውን ቅድም ያያችሁትን ዋሻ አባት ሲገልጹ በጣሊያን ጊዜ ልጆች ሆነን እዚህ እንሸሸግ ነበረ፣ እዚህ ነው ያደግነው ብለው አንድ አባት ነግረውናል ብለው ነበረ። እውነትም ታሪክን ስመረምር ያው በዛ አካባቢ በጣሊያን ጊዜ እውነትም ብዙ ታሪክ አለ በዛ በኩል። እነዚህን ቪዲዮዎችን በምትመለከቱበት ሰዓት ያው ያንን እጠቅሳለሁ ማለት ነው። በጽሁፍ የተቀመጠ ስላለ በጣሊያን ጊዜ አባቶች ከመንዝም ከወሎም በዋሻ ውስጥ ውስጥ ለውስጥ ስለሚገናኝ ኢትዮጵያን ነፃ ለማውጣት አማሮች ያደረጉት ድል እና ቦታው ከነ ቦታው ስላለ ዛሬ በታሪክ መልክ እናስቀምጠዋለን ለወደፊቱ ትውልድ መረጃ ስለሚሆን እና በእኛም በእኔም በኩል ያው ይህንን ነው የማደርገው።